አዲስ አበባን ለነዋሪዎቿ ምቹና ተወዳዳሪ ለማድረግ መንግስት ከሚያከናውናቸው ሰው ተኮር ተግባራት ውስጥ ትልቁ ማሳያ ተደርጎ ይወሰዳል። ለነዋሪዎች የተላለፈው የገላንጉራ የተቀናጀ መኖሪያ መንደር ነዋሪዎቹ ቀድሞ ከነበሩበት ካሳንችስ መንደር ለዘመናት ሳያገኙት የቆዩትን መሰረታዊ የልማት አቅርቦትን በዚህ አዲሱ መንደራቸው ማግኘት ችለዋል። ይህን ዘመናዊ መንደር የተመለከቱት የፌዴራል ሱፐርቪዥን ቡድን አባላት የሆኑት የኢፌዴሪ ፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋና የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ የተሰሩ ልማቶች የዜጎችን ክብር የሚመጥኑ ስለመሆናቸው አንስተዋል።
እኔ ይሄንን መንደር መጥቼ ካየው በኋላ ለተነሺ ምትክ መስጠት ሳይሆን በጣም በማይሆን ሁኔታ ውስጥ ይኖሩ ለነበሩ ዜጎች በጣም የተሻለ የኑሮ ሁኔታ ለመስጠት የመጡ ናቸው በሚል ቢታረም ነው እኔ ደስ የሚለኝ። የትም ትምህርት ቤት አዲስ አበባ ውስጥ የግልም የመንግስትም ትምህርት ቤት ቢሆን በዚህ ደረጃ ያለ የመማሪያ ክፍሎቹ ደረጃ፣ የመጫወቻ ሜዳዎቹ ለልጆች ዜጎች የሚገባቸውን ክብሩን የጠበቀ የኑሮ ሁኔታ እንዲኖሩ ሰው ላይ ነውና ሰው ተኮር ልማቶች ናቸው።
ገላን ጉራ ያየነው በእውነት በጣም ደስ የሚል ነገር ነው። ንጹህ environment ተፈጥሯል። ምቹ ሁኔታ ተፈጥሯል። ህጻናቶች የሚጫወቱበት ሜዳ ሁሉ በቂ ሊባል በሚችል ሁኔታ ያለ መሆኑን አይተናል። ጥሩ ነው። የሰውንም ስሜት ለማዳመጥ ጥረት አድርገናል፣ ሞክረናል። ሰዎች ደስተኞች ናቸው።
የከተማ እድገትና ዘመናዊነት የሚረጋገጠው ዜጎችን መሰረት ባደረገ ልማት ነው የሚሉት ሚኒስትሮቹ፣ ለዚህም ማሳያው በአዲስ አበባ ባለፉት ጥቂት ጊዜያት የተከናወኑ ሰው ተኮር የልማት ስራዎች መሆናቸውን ገልጸዋል።
የሀገራት የሀብት የብልጽግና ደረጃ ልዩነት የሰው ሀብታቸው ላይ የሰሩት፣ ትውልዳቸው ላይ የሰሩት ስራ ልዩነት ነው። እኛ እንደ ሀገር በዛ በኩል ለረጅም ዓመታት ሳይሳካልን ቆይተናል። ወላጆች እያለቀሱ ነው ያየሁት። ልጆቻችን እስረኛ ነበሩ። ኮንዶሚኒየም ውስጥ ተዘግቶባቸው ውጪን ሳያዩ ነበረ የሚያድጉት። አሁን እንዲህ አይነት መጫወቻ ሜዳዎች፣ public space ኦች መኖራቸው ሙሉ እይታ ኖሯቸው ልጆች እንዲያድጉ ያደርጋል። ይሄ ለትውልድ ግንባታ ምንም ጥርጥር የሌለው ትልቅ አስተዋጽኦ የሚያደርግ ነው።
ዜጎች መንቀሳቀስ፣ ስፖርት መስራት፣ walk ማድረግ እና ደግሞ ፈታ ያለ ከፈት ያለ environment ማየት በራሱ መልካም ነገር ነው። ይህ ብቻ ሳይሆን greenery ም አለው፣ አበባም አለ። ጥሩ ነገር ታያለሽ፣ ውበትም ነው፣ space ም ነው፣ ጤንነትም ነው። So ከብዙ ነገር አንጻር ከተማችን አዲስ aspect፣ አዲስ ገጽታ እየተላበሰች መሆኑን እያየን ነው። ይሄ በጣም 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 አገሩን ለሚወድ ሰው የሚያስደስት ነው።
አዲስ አበባ ባለፉት ጊዜያት የነበራት ገጽታ ፕላንን መሰረት ያላደረገና መዲናዋን የማይመጥን መሆኑን ያነሱት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ፣ ባለፉት ጥቂት ዓመታት ግን በተከናወኑ ስራዎች አዲስ አበባን በሚመጥን ደረጃ ተወዳዳሪ ከማድረግም ባሻገር የዘመናት ጥያቄ የነበረውን የነዋሪዎችን የመሰረተ ልማት ጥያቄ መመለስ ስለመቻሉም ተናግረዋል።
ከተማችን የአፍሪካ መዲና ናት። በጣም ብዙ የዓለም አቀፍ ተቋማት ያሉባት ናት። አዲስ አበባ ናት። ስሟን የሚመጥን፣ መሪያችንም አዲስ አበባን እንደ ስሟ አበባ እናደርጋለን ባሉት መሰረት አበባ እየሆነች ያለች ከተማ ናት እና ከዚህ አኳያ የትም ዓለም ሄደን የምናያቸው በጣም ምርጥ ከተሞችን መድረስ እንድትችል እየተሰሩ ነው። እየተሰሩ ያሉ ስራዎች ደረጃቸው፣ ጥራታቸው፣ በፍጥነት መፈጸማቸው ይሄንን የሚመሰክር ነው።
ካለፈው ሳምንት ጀምሮ በአዲስ አበባ ከተማ የተከናወኑ የልማትና የአገልግሎት ስራዎችን የተመለከቱት ሚኒስትሮቹ፣ በመዲናዋ እየተከናወኑ ያሉ ልማቶች የዜጎችን አቅም መሰረት ያደረጉና የሀገሪቱን የወደፊት መጻኢ ተስፋ የሚያለመልሙ ስለመሆናቸውም ጠቁመዋል።
ትላንት በለሚ ኩራ ክፍለ ከተማ ነበር። የተለያዩ የልማት ስራዎችን አይተናል። ከኮሪደር ልማት፣ የ convention center ያለበትን ሁኔታ፣ እንዲሁም የገበያ ማዕከል፣ የለም የገበያ ማዕከል፣ የሌማት ትሩፋት፣ የከተማ ግብርና፣ አጠቃላይ ከዚህ ረገድ በርካታ ተስፋ ሰጪ ስራዎች እየተሰሩ መሆናቸውን አይተናል።
ዋናው መልህቅ እየተሰሩ ባሉት ስራዎች ውስጥ ሰው ነው። ስለዚህ ሰው ተኮር የሆኑ ስራዎች ልጆቻችን፣ አዛውንቶች፣ ሁሉም ዜጋ ወጥቶ በተሻለ ሁኔታ የሚንቀሳቀስበት፣ ለሁሉም አይነት የተሻለ ገቢም ላለው፣ የተሻለ ኑሮም ላለው፣ መኪና ለሚነዳም የተሻለ mobility እንዲኖር ደረጃውን የጠበቁ የመንገድ መሰረተ ልማቶች፣ በእግሩም walk ማድረግ ለሚፈልግ የእግረኛ መንገድ፣ በዋናነት ሰው ተኮር የሆኑ የልማት ስራዎች ናቸው እየተሰሩ ያሉት።